ጤና ይስጥልን፣ እንዴት ሰንብታችኋል? የተከበራችሁ አድማጮቻችን ሰላም ብለናል። የስፖርት 65 ዝግጅታችን ተጀምሯል። አንድ ሰዓት አብረን እንቆያለን። በአንድ ሰዓት ቆይታችን ሶስት የተለያዩ ጉዳዮችን ለማንሳት ሞክራለሁ። አንደኛው ከዩናይትድ ጋር የተገናኘ ነው። ዩናይትድ ያለፈውን አይነት ደካማ የውድድር ዘመን ላለመድገም ተጫዋቾች የማዘዋወር ፍላጎቱን በቶሎ ማሳካት ጀምሯል። የዚርኪዜ የዩሮ ዝውውሮች በቶሎ የተጠናቀቁ ናቸው። አሁን ደግሞ የቀኝ መስመሩ ላይ ያለበትን የማጥቃት ችግር በተለይ ደግሞ ለመቅረፍ አይኑን ወደ ተለያዩ ተጫዋቾች አማትሯል። የዩናይትድ የተከላካይ መስመር በተለይ ደግሞ የቀኙ ክፍተቱ ምንድን ነው? ኤሪክ ቴንሃግና ቡድናቸው የሚፈልጉት fullback ወይ ደግሞ የቀኝ fullback በባህሪ ምን አይነት ነው? ከዚህ ቀደም ቡድኖቻቸው ተነስተን ለመዳሰስ ለማየት እንሞክራለን። ከማን ጋ ስማቸው እየተያያዘ ነው የሚለውንም እንደዚሁ በጥቂቱ ለማንሳት እንሞክራለን። ከዩናይትድ ጋር የተያያዘው ጉዳይ ይሄኛው ነው። ሌላኛው አርሰናል ትላንትናም በስፋት ልናነሳው ስንሞክር ነበር። ኤሚል ስሚዝ ሮው ክለቡን በመልቀቁ ምክንያት አማካይ ክፍሉ ላይ አንድ ተጨማሪ ተጫዋች ሊያስፈርም ይችላል። ሊያስፈርም የሚችለው ተጫዋች ደግሞ ሚኬል ሜሪኖ ነው እየተባለ ነው። ሚኬል ሜሪኖ ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫ አሸንፏል እና ጥቂት ስለ ሚኬል ሜሪኖም የተወሰኑ ነገሮች እናነሳለን። ሌላኛው ከሊቨርፑል ጋር የተያያዘ ጉዳይ ነው የምናነሳው። ሊቨርፑል ቤት ውስጥ ከ6 ቁጥር ጋር ተያይዞ ያለ የረዥም ጊዜ ጥያቄ አለ እና ይህንን ጥያቄ ለመመለስ ወደ ገበያ ይወጣሉ አይወጡም፣ ወይ ደግሞ እዛው ባሏቸው አማራጮች ጥያቄዎቻቸውን ለመመለስ ይሞክራሉ። የአርኔ ስሎት ምንም የታወቀ ነገር የለም። ከበቀደሙ የቤቲስ ጨዋታ በኋላ ግን መጠነኛ ጥያቄዎች በተለይ ደግሞ ዋታሩ ኤንዶ ላይ መነሳት ጀምረዋል። ስለዚህ ከዚህ አንጻር እንደው ሊቨርፑል ቤት ውስጥ ያለው ጥያቄ ምንድን ነው፣ ከምን መነሻ አስመጣ የሚለውን ነገር ወይ ደግሞ በኤንዶ መተማመን የማይቻልባቸው ምክንያቶችስ ምንድን ናቸው የሚለውን ለመዳሰስ እንሞክራለን። 82 12 ላይ SD ን በማስቀደም መልእክቶቻችሁን ልታደርሱን ትችላላችሁ። የፌስቡክ ገጻችን ስፖርት 65 በእንግሊዝኛውም በአማርኛውም እንደዚሁ ለእናንተ አስተያየቶች ክፍት ነው። የዩቲዩብ ስርጭቶችም ልክ እንደዚሁ ያሉን ያለፏችሁን ፕሮግራሞች ልታደምጡበት ትችላላችሁ። ከመሸጋገሪያው ሙዚቃ በኋላ ተመልሼ እመጣለሁ። ዩናይትድን ላስቀድምና ልጀምር። ኤሪክ ቴንሃግ ዚርኪዜንና ዮሮን ካስፈረሙ በኋላ አሁን ደግሞ ችግር ነው ላሉት የቀኝ መስመር ምላሽ ተጫዋች እያፈላለጉ ነው። ከዚህ ቀደም ያሰለጠኗቸው ወይ ደግሞ በተለያየ መንገድ የሚያውቋቸውን ተጫዋቾች ለማዛወር አሁንም ፍላጎቱ አላቸው። ለምሳሌ ካሰለጠኗቸው ተጫዋቾች አንደኛው ማዝራዊ ነው። ይህንን ሞሮካዊ ተጫዋች የማስፈረም ፍላጎት አላቸው። ከማዝራዊ ጋር ተያይዞ እንግዲህ ሰውየው በተደጋጋሚ ከዚህ ቀደም የሚታሙበት እንኳን ቢሆን አሁንም ቢሆን ያው ማዝራዊን ሲሰሩ ስለሚያውቁት አብሯቸው የሰራ ለሚጫወቱበት መንገድ የተመቸ ተጫዋች ማስፈረም ነውና ያው ተቺዎቻቸውን ወደ ጎን ብለው ይህን ተጫዋች የማስፈረም ፍላጎታቸውን ጨምረዋል። በእርግጥ ተጫዋቹ የባየርን ሙኒክ ስብስብ ውስጥ ተካቶ ጉዞ አድርጓል። ጉዞ ማድረጉ ምናልባት እንደው ባየርን አንዳንድ ትቷቸው የሄዱ ተጫዋቾች ስላሉ ወደ ሌላ ክለብ እንደማይሄድ ማሳያ ነው ተብሎ ቢታሰብም እንደ ፋብሪዚዮ ሮማኖ አይነት ሰዎች ግን በምንም ታምር ከቡድኑ ጋር አብሮ ቢጓዝ እንኳ በባየርን የመቆየት እድሉ በጣም ጠባብ ነው ወይ ደግሞ ወደ ዩናይትድ የሚሄድ እድሉ በጣም ሰፊ ነው የሚል ነገር አንስቷል። ለማንኛውም ኤሪክ ቴንሃግ አንዱ የሚፈልጉት የቀኝ መስመር full back ነው። እዚህ የቀኝ መስመር ላይ ጥያቄዎች አሉባቸው። ዳሎት አለ፣ ከዛ ውጭ ደግሞ አሮን ዋን ቢሳካ አለ። ሁለቱም ላይ የ basic የሆኑ ጥያቄዎች ይነሳሉ፣ ወይ ደግሞ እሳቸው በሚፈልጉት ልክ execute ለማድረግ እነዚህ ሁለት ተጫዋቾች ብቁ አይደሉም። ስለዚህ ይህንን ቦታ ማጠናከሪያ አማራጭ አንደኛው ማዝራዊ ተደርጎ ታይቷል። በአያክስ በቆየባቸው ዓመታት ከኤሪክ ቴንሃግ ጋር መስራት ምን እንደሚመስል በደንብ አይቷል እና ሞሮካዊው ተጫዋች ከእሳቸው ጋር የተለየ ከፍታም ጭምር ነክቷል። በ4 ዓመት ከግማሽ አያክስ ቆይታቸው በደንብ አድርገው ይህንን ተጫዋች ያውቁታል። ጠንቅቀው የሚያውቁትን ተጫዋች ማምጣት መፈለጋቸው ደግሞ እንደው ጥያቄ ሊያስነሳ አይገባም። ግን ደግሞ አንዳንዶቹ ተጫዋቾቻቸው በተለይ ደግሞ እንደ አንቶኒ አይነቱ እሳቸው ቀድሞ የሚያውቋቸው አብሯቸው የሰሯቸው ነው አብረውት የሰሩት አይነት ተጫዋች ነውና መጥቶ ጥሩ ሳይሆን ሲቀር በትውውቅ በመጣ ተጫዋች ምክንያት ዩናይትድ ላልተገባ ወጪ ተዳርጓል፣ ተገቢውን ግልጋሎትም ሳያገኝ ቀርቷል የሚል ትችት አምጥቶባቸዋል። የማዝራዊ ግን ከዚህ ትንሽ የተለየ ነው። ወደ ባየርን ሙኒክ ሄዶ ቦታው ላይ ፉክክር ነበረበት። በጉዳትም አልታገዘም። የውድድር ዘመኑ የኋለኛው ምዕራፍ ላይ ግን ተሳትፎዎች ማድረግ ችሏል እና ማዝራዊ overlapping full back ነው። ከመስመር ላይ ሌሎች ተጫዋቾች አንጻር ካየነው overlap ማድረግ ብቻ ሳይሆን underlapping ሩጫዎችን ማድረግ ይችላል። እሳቸው ቡድን ውስጥ ግን በብዛት overlap እያደረገ ሲጫወት አይተነዋል። እንደየተጫዋቾቹ ባህሪዎች ግን ወይ ደግሞ አብረውት መስመር ላይ እንደሚጫወት ተጫዋች ወይ ደግሞ ክንፍ ላይ አያክስ እንደሚያሰልፈው ተጫዋች overlap ም underlap ም እያደረገ ሲጫወት አይተነዋል። ለምሳሌ የ2018-19 ከእሳቸው ጋር ሲጫወት overlap እያደረገ በተለይ ደግሞ ክንፍ ላይ የነበረው ሀኪም ዚየክ ሰብሮ እንዲገባ እሱ መስመሩን ታኮ ሩጫዎች ያደርግ ነበረ። በዚህም ሀኪም ዚየክም ሆኖ እሱ በጣም የተሳካ ጊዜ ከአያክስ ጋር ማሳለፍ ችለዋል። ለሀኪም ዚየክ ወደ መሀል መግባት ወይ ደግሞ ወደ መሀል ሲገባ በንጽጽር ያው overlap የሚያደርገው ማዝራዊ የተወሰኑ ተጫዋቾችን ትኩረት ስለሚሰርቅ ወይ ደግሞ የሚከተሉት ተጫዋቾች ስለሚኖሩ ጫናውን ይቀንስለታል፣ የተጫዋቾችን ትኩረት ይሰርቅለታል ማለት ነው። እንደዚህ ባለ መንገድ ከዚየክ ጋር ተጣምሮ ተጫውቷል። ኋላ ግን ዚየክ ወደ ቸልሲ ሲዘዋወር ማዝራዊ overlap ማድረጉን አቁሞ underlap የሚያደርግ fullback ወይ ደግሞ እንደው በተቃራኒው የሚሮጥ አይነት fullback ሆኖ አይተነዋል። የዚህ ደግሞ መነሻ አሁን ዩናይትድ ውስጥ ያለው አንቶኒ ነው። አንቶኒ ከዚየክ በባህሪ በጣም የተለየ ነው። አብዛኞቹን ማጥቃቶች የሚጀምረው ከጥልቅ ነው ወይ ደግሞ መነሻ position ኑ ዚየክ ከሚነሳበት ትንሽ ጠለቅ ያለ ወይ ደግሞ ወደ ኋላ አፈግፍጎ ነው የሚነሳው። ማጥቃት የሚጀምረው አንቶኒ ከዛ ነው። ከዛ ግን ደግሞ መስመሩን ታኮ ማጥቃት ወይ ደግሞ መስመሩን ታኮ መሮጥ የሚወድ አይነት በመሆኑ ምክንያት ከጀርባ ከመሮጥ ወይ ደግሞ overlapping ሩጫዎች ከማድረግ ይልቅ underlap ማድረግና ሰብሮ በመግባት አስቀድሞ እሱ overlap ሲያደርግ underlap የሚያደርገውን ወይ ደግሞ ወደ ውስጥ ሰብሮ የሚገባው ሀኪም ዚየክን ባህሪ ተላብሶ እዚህ ቡድን ውስጥ ተጫውቷል እና እንደዚህ እያደረገም ሲጫወት ቡድን ውስጥ በተለይ ደግሞ xG ውን ከፈጠራ አንጻር ከለካነው በጣም በከፍተኛ ሁኔታ ለአያክስ ትልቅ ጥቅም ማበርከት ችሏል። በተለይ ደግሞ underlap እያደረገ ሲጫወት፣ ሰብሮ እየገባ ሲጫወት በጣም በጥሩ ሁኔታ ለአያክስ ማጥቃት አስተዋጽኦ ማበርከት እንደሚችል ታይቷል። ስለዚህ ማዝራዊ ላይ አንደኛው ትኩረት ያደረጉበት ምክንያት በእነዚህ ሁለት ባህሪያት ወይ ደግሞ መስመር ላይ እንደሚጫወተው የክንፍ ተጫዋች፣ እሱ የሚሰለፍበት የቀኝ መስመር ላይ እንደሚሰለፈው የክንፍ ተጫዋች ባህሪ፣ ተጫዋቹ ሰብሮ መግባት የሚወድ አይነት ከሆነ ወይ ደግሞ መስመሩን ታኮ የሚሮጥ ከሆነ ተለዋዋጭ ባህሪያት ኖረውት ለዩናይትድ ግልጋሎት መስጠት የሚችል ጥሩ አማራጭ ያደርገዋል። በአያክስ ቆይታ ሁሉ ወይ ደግሞ ከዛም በኋላ ወደ ባየርን ሙኒክም ሄዶ በአጭር ጊዜ ውስጥ እንዳየነው consistently አጫጭር ቅብብሎች ማድረግ የሚወድ ተጫዋች ነው። የ link up volume ኡን በተለይ ደግሞ ካየነው ይሄንን በደንብ ያስረዳናል እና ለቡድን አጋሮቹ በተለይ ደግሞ ከኳስ ጋር አጫጭርና በጣም የተዋጣላቸው ወይ ደግሞ የተሳኩ ቅብብሎችን በማድረግ ይታወቃል። ከዛ በተረፈ በጣም ጥሩ ነገር ያው የቀኝ መስመር full back ሆነው ከሚጫወቱት ሌሎች የዩናይትድ ተጫዋቾች ወይ ደግሞ ከቢሳካና ከዳሎት ትንሽ ለየት የሚያደርገው ኳስ ይዞ የመቆየት አቅሙ ከፍ ያለ ነው እና ኳሱን ይዞትም ወደፊት ሲሄድ ወይ ደግሞ ይሄ በ ball carrying ability ው የምናየው ከሆነ በጣም ጥሩ ነው volume ኡ። እዚህም ላይ የተሳኩ ነገሮች አሉት። ስለዚህ የኤሪክ ቴን ሃግ ቡድን እዚህ የቀኝ መስመር ላይ የሚፈልገው አይነት ተጫዋች በማዝራዊ ማግኘት ይችላል። ትልቁ ጥያቄ ፕሪሚየር ሊጉ እንግዲህ ያው physicality በይበልጥ የሚታይበት ነው። ይሄንን physical league እንዴት መቋቋም ይችላል? ጤናማስ ሆኖ በታሰበው ልክ ለኤሪክ ቴን ሃግና ለዩናይትድ ግልጋሎት መስጠት ይችላሉ የሚለው ነው። ግን ደግሞ ትኩረት ያደረጉበት ተጫዋች ከዚህ ቀደም አብረውት ስለሰሩ ብቻ ሳይሆን አብረውት በሰሩባቸው ጊዜያቶች ሁሉ እሳቸው የሚፈልጉት ባህሪ የነበረው ነው። ስለዚህ አሁን ዩናይትድ ውስጥ እሳቸው በሚፈልጉት ባህሪ የሚጫወት full back የላቸውም እና አልፎ አልፎ ካልሆነ በስተቀር ረዣዥም ኳሶች የማይሰጠውና ቅድም ያልናቸው ባህሪያት ሁሉ ያሉት ማዝራዊ ዋነኛው ተመራጭ ነው። ከመከላከልም ጋር እንደው በጣም በመጥፎ ጎኑ የሚነሳ ተጫዋች አይደለም። ብዙ ጊዜ መከላከልና ማጥቃትን ሚዛን አድርገው የሚጫወቱ የመስመር ተከላካዮች ማግኘት ከባድ ነው። At expense of መከላከል ምናልባት ማጥቃቱን ሊሰሩ ወይ ደግሞ በተቃራኒው ሊያደርጉ ይችላሉ። ለምሳሌ አሁን በሊጉ ስለ መከላከል ጥንካሬ ካነሳን ከምናነሳቸው ተጫዋቾች አንደኛው አሮን ዋን-ቢሳካ ነው። በተለይ ደግሞ በአንድ ለአንድ መከላከልን በተመለከተ ብዙ ችግሮች አሉበት። ለምሳሌ ጀርባውን መከላከል ላይ ወይ ደግሞ እንደው ከኋላ ያሉትን ነገሮች በሚገባ ማጤን ላይ የአሮን ዋን-ቢሳካ በጣም ትልቅ ጥያቄ ይነሳበታል፣ ወይ ደግሞ በተደጋጋሚ ችግሮቹ ሆነው አይተናል። ወይ ደግሞ ዩናይትድ በአሮን ዋን-ቢሳካ ጀርባውን በሚገባ ለማየት ምክንያት ሲጋለጥ ጎሎች ሲቆጠሩበትም አይተናል። ግን ደግሞ የዚህ የአንድ ለአንድ አጋጣሚዎች ላይ የ 1v1 ላይ በጣም የተዋጣለት ተጫዋች ነው። በተለይ ደግሞ dribble የሚያደርጉ ተጫዋቾች ሲመጡ ለእነዚህ ተጫዋቾች የሚሆን በቂ መልስ እንዳለው አይተናል። ግን ደግሞ ማጥቃቱ ላይ ደካማ ነው። ትሬንት አሌክሳንደር አርኖልድን ካየነው መከላከሉ ላይ በጣም ብዙ ዋጋ የሚያስከፍሉ ስህተቶች ይሰራል። ማጥቃቱን በተመለከተ ግን ጥያቄ የሚነሳበት አይነት አይደለም እና ብዙ ጊዜ ሚዛን አድርገው አማጥነው ይህንን ነገር ማድረግ ተጫዋቾች ሊቸገሩ ይችላሉ። ከዚህ አንጻር ማዝራዊን ካየነው እንደው በማጥቃት በሚወደሰው ልክ በመከላከል ላይወደስ ይችል ይሆናል። ግን በንጽጽር ከነዚህ ተጫዋቾች በተሻለ በመከላከሉም የሚታማ አይደለም። እንግዲህ ለዚህ የረዳው ዋነኛው ምክንያት ማዝራዊ አስቀድሞ ሲጀምር አጥቂ የቀኝ መስመር ተከላካይ ሆኖ ሳይሆን ወይ ደግሞ የቀኝ መስመር አጥቂ ተጫዋች ሆኖ ሳይሆን ወይ ደግሞ ምናልባት በተሻለ ገለጻ ማጥቃት መገለጫ የሆነ የቀኝ መስመር ተጫዋች ሆኖ ሳይሆን መከላከልን የሚያስቀድም አይነት ተከላካይ ሆኖ ነበር። ይሄ ከጀርባ ያሉትን ክፍተቶች በመዝጋት intercept በማድረግ የሚታወቅ አይነት የቀኝ መስመር ተጫዋች ሆኖ ነበር career ኡ የጀመረው። ከዛ በኋላ ግን የበለጠ እንግዲህ አሁን እንደዚህ ሆኖ ሲጫወት ሸርተቴዎች መውረድ፣ ኳስ ማስጣል ላይ የበለጠ ውጤታማ እየሆነ መጣ። የአንድ ለአንድ አጋጣሚዎችም ላይ ልክ እንደዚሁ በጣም ጥሩ እየሆነ መጣ። ከዛ በኋላ ነው እንግዲህ ማጥቃቱ የመጣው። ብዙ ጊዜ እንደው አስቀድሞ እንደዚህ ባለ መንገድ መከላከሉ ላይ ጠንካራ የነበሩ ወይ ደግሞ የመከላከል አቅማቸው ጠንካራ የነበረን ተጫዋቾች ማጥቃት ማስተማር ከባድ ነው። እንደው አንዳንድ ጊዜ ማጥቃቱ ላይ የተሻሉትን ተጫዋቾች የተሻለ እንዲከላከሉ ለማድረግ መሞከር ይሻል ይሆናል። ማዝራዊ በተቃራኒው እንደው መከላከሉ ላይ ጥሩ ነገሮች ነበሩት። እዚህ ቦታ ላይ ይሄን አዳብሯል። ግን ደግሞ instinct ኡ ነበረውና ወደፊት የመሄድ የመጫወት ኋላ ላይ የማጥቃቱን ስራ ሲሰራ በፍጹም አልተቸገረም እና በቴንሃግ ስር ዘመናዊ fullback ሊኖረው የሚገባ ነገር ሁሉ ኖሮት አይተነዋል። ወደፊት እንዲሄድ የሚበረታታ፣ እንደ አስፈላጊነቱ ደግሞ የኋላ ማርሽ አስገብቶ ከኋላ ያሉትን ነገሮች እንዲያጠራ ኃላፊነት ሲሰጠው የሚያደርግ ማለት ነው። ዩናይትድ እንግዲህ አሁን የሚፈልገው እንደዚህ አይነት የተከላካይ መስመር ተጫዋች ነው በቀኙ የሜዳ ክፍል። ለዚህ ዩናይትድ አሁን fullback ሊያስፈርም ሲወጣ የመጀመሪያው እንደው አእምሯችን ውስጥ ሊመጣ የሚገባ ወይ ደግሞ ይፈልጉታል ብለን የምናስበው አንደኛ በአንድ ለአንድ አጋጣሚዎች በጣም የተሻለ ወይ ደግሞ በአንድ ለአንድ መከላከል የተሻለ፣ የተጋጣሚ ቡድን የክንፍ ተጫዋቾች ሲመጡ የእነሱን አደጋ በአንድ ለአንድ አጋጣሚዎች ማስወገድ የሚችል መሆን ይኖርበታል። ከጀርባ ያሉትን ክፍተቶች ወይ ደግሞ space መከላከል የሚችል መሆን አለበት። ጀርባውንም ልክ እንደዚሁ በሚገባ ማጤን ማየት ይኖርበታል። ቅድም እንዳልኩት ይህ አንዱ የቢሳካ ችግር ነው። ከኳስ ጋር ባለው ነገር በተለይ የቡድኑ build up ላይ በትልቁ የሚሳተፍ፣ አጫጭር ቅብብሎችን በማድረግ ከኋላ ቡድኑ build አድርጎ ለመውጣት ሲሞክር ጉልህ ድርሻ ሊኖረው የሚገባ ነው። ዩናይትድ የሚፈልገው full back type ወይ ደግሞ ከዚህ ቀደም የኤሪክ ቴን ሃግ ቡድኖችን ስናይ የምንረዳው ነገር እንደ አስፈላጊነቱ ግን ኳስ ማሻገር ካስፈለገ cross ኦችም ላይ ይህ እንደዚሁ ጥሩ መሆን ይጠበቅበታል የሚል እምነት አለ። ሌላኛው ቅድም ሀኪም ዚየክ ላይ፣ ማዝራዊ ላይ እንዳልነው overlap ም ሆነ underlap ለማድረግ የሚሆን አቅም ያለው ቢሆን ይመረጣል። እንደ አማካይ ወይ ደግሞ አብሮት እንደሚጫወተው የመስመር አጥቂ ባህሪ የሚለዋወጥ መሆን ይኖርበታል። ሌላው athletic መሆን ይኖርበታል። በተለይ ደግሞ ያንን የሜዳ ክፍል በማጥቃትም ሆነ በመከላከል ለመሸፈን ማለት ነው እና ዩናይትድ የሚፈልገው እንግዲህ እንደዚህ ያለ የመስመር ተከላካይ ነው። ታዲያ ዩናይትድ እንደዚህ ያለ የመስመር ተከላካይ አለው ወይ? የለው። እንግዲህ ለረዥም ጊዜ ለዩናይትድ ጥያቄዎች መልስ ያልሆኑ ሁለት ተጫዋቾች አሉ። አንደኛው ዲየጎ ዳሎት ነው። ያው ዳሎትን በተመለከተ በጣም ብዙ ክርክሮች አሉ። በጣም odd ተጫዋች ነው ዳሎት። ሁሉንም ነገር እንደው average በሆነ ወይ ደግሞ ጥሩ በሆነ መንገድ ሊያደርገው ይችላል።
ግን ደግሞ እንደው ከአንድ modern fullback፣ ከዘመናዊ fullback በሚጠበቀው ልክ በጣም exceptional በሆነ መንገድ ነገሮችን አያደርጋቸውም። ለምሳሌ ዳሎት ሲከላከል መጥፎ አይደለም፣ ግን ደግሞ በጣም ጥሩ ተከላካይ fullback አይደለም። ዳሎት ሲያጠቃ መጥፎ አይደለም፣ ግን ደግሞ የሆነም ቡድን ደረጃ ከፍ ማድረግ የሚያስችል exceptional አጥቂ የመስመር ተከላካይም አይደለም። በትሬንት አሌክሳንደር አርኖልድ ወይ ደግሞ በሌሎቹ አጥቂ fullback ኦች አይን ካየነው ማለት ነው። ስለዚህ የዳሎት ጉዳይ ላይ ጥርጣሬዎች አሉን ማለት ነው። እና በንጽጽር ግን አንድ መረዳት የምንችለው ኳስ ተቆጣጥሮ የሚጫወት ቡድን ውስጥ በመጠኑ ጎልቶ ሊታይ ይችላል። ኳሱን አጥቶት ከሚባዝን ቡድን ይልቅ እንደዛ ባለ መንገድ ሊጫወት ይችላል። በመከላከል duty ዎቹ በጣም aggressive አይደለም ወይ ደግሞ እንደው በጣም ብዙ የተዋጣለት አይደለም፣ ግን ደግሞ መጥፎ አይደለም። ቅድም እንዳልኩት በጣም ብዙ average ነገሮች ይታዩበታል እና በመከላከሉ ረገድ ለምሳሌ የ duel ኦችን የማሸነፍ፣ የቆሙ ኳሶችን የመከላከል ወይ ደግሞ የማቆም ኃላፊነት የመወጣት ችግር አለበት በሚል በተደጋጋሚ ሲወቀስ አይተናል። ዩናይትድ ውስጥ ግን በሁለቱም መስመሮች ተሰልፎ በቀኝም በግራም ተጫውቷል። እንደዚሁ የቀኝና የግራ መስመር ተመላላሽ ብቻ ሳይሆን እንደ wing back ም ሆኖ የክንፍ አማካይ ሆኖም ተጫውቷል። የለየለት የክንፍ ተጫዋች ሆኖም እንደዚሁ ተጫውቷል። እንደው አንዳንዶች እንደሚሉት በሰር አሌክስ ፈርጉሰን ጊዜ ቢሆን ኖሮ ዲየጎ ዳሎት የመጣው ወደ ዩናይትድ መቼም የቡድኑ ምርጥ ተጫዋች አይሆንም ወይ ደግሞ ሁል ጊዜም ያለ ዳሎት አንጫወትም የሚል ዩናይትድ አይፈጠርም። ግን ደግሞ ጠቃሚ የቡድን ተጫዋች ሊሆን ይችል ነበር እና አንዳንድ ጊዜ የሆኑ ጨዋታዎች ሲያሸንፉ በጣም ወሳኝ የሆነ ሚና ሊወጣ የሚችል የቡድን ተጫዋች ሊሆን ይችል ነበር እና እንደዛ ያለ ባህሪ ነው ያለው። መቼስ ሁሉንም ነገር ማድረግ የሚችሉ ሰዎች ሲታዩ ይሄ jack of all trades የሚለው ገለጻ በደንብ ለአብዛኞቹ ይሰራል። ግን ደግሞ ያው ይሄ jack of all trades የሚለው ነገር ለዳሎት የሚሰራ ቢመስልም የትኛውም ላይ ግን specialize ያላደረገ ወይ ደግሞ በየትኛውም በተለየ ውዳሴ የማይዘመርለት ተጫዋች ነው። ቢሳካን በተመለከተ ከዳሎት በተቃራኒ ግልጽ የሆነ መስማማት አለ። ቢያንስ የአንድ ለአንድ አጋጣሚዎችን በደንብ መከላከል የሚችል fullback ነው የሚለው ነገር በደንብ ያስማማል። ትልቁ ጥያቄ ያው ወደፊት ሲሄድ ምቾት ማጣቱ ነው። ከሌሎቹ የቡድን አጋሮቹም ጋር በደንብ መግባባት ያለመቻሉ። ዘንድሮ መሻሻሎች አሉ፣ ግን ደግሞ በቂ አይደለም። ዩናይትድን አንድ step ወደፊት ለማራመድ የሚያስችል አቅም ገንብቷል ለማለት ይቸግረናል። ሌሎቹ አብዛኞቹ የዩናይትድ ተከላካዮች ሁሉ ግን መጥፎ ጊዜ ያሳልፋል። ከአሮን ዋን-ቢሳካ ጋር ያለው ችግር ግን የማጥቃት ብቻ አይደለም። ሲከላከልም ቅድም እንዳልኩት ጀርባውን የመከላከል ችግር አለበት። ከዛ ባለፈ ግን ደጋግማችሁ ካያችሁት የአንድ ለአንድ አጋጣሚዎች ላይ የሚጎላው ብዙ dribble የሚያደርጉ ተጫዋቾች ሲገጥሙት ነው። Dribbler ኦች ሲገጥሙት እነዚህን ተጫዋቾች ለማስቆም የሚሆን anticipation አለው። ይህንን በማድረግም በጣም የተዋጣለት ነው። ግን ደግሞ እንደው በጣም ፈጣን ቅብብል አርገው የተጋጣሚ ቡድን ሳጥን ውስጥ መግባት ለሚፈልጉ ወይ ደግሞ ለሚሞክሩ ቡድኖች ብዙ ጊዜ ሲሆን አይታይም እና ወይ ደግሞ dribble የሚያደርጉ ተጫዋቾች በአንድ ለአንድ አጋጣሚ የማስቆሙን ያክል ፈጣን ቅብብሎች አድርገው ሊመጡ የሚችሉ ሁለት ተጫዋቾችን ለማስቆም ሲጠቀምበት አናይም። ለነገሩ የሁለት ለአንድ አጋጣሚዎች ሲፈጠሩ በቡድን አጋሮቹን በተገቢው መንገድ መረዳት ይኖርበታል። ስለዚህ እንደዚህ ያለውን የዚህን ተጫዋች ጥንካሬ ማስወገጃ አንደኛው መንገድ ይሄኛው ነው። Back post ኡን የመከላከል ችግሩ ግን እንደው ከመከላከል ጋር ተያይዞ የሚነሳ፣ ልክ እንደዚሁ ደግሞ በፈጣን ቅብብል የሚመጡትን ቡድኖች ካለማቆም ጋር ተደምሮ የሚነሳበት ችግር ነው። ስለዚህ የኤሪክ ቴንሃግ ቡድን ውስጥ በመከላከል የሚያስወድሱት የተወሰኑ ነገሮች ቢኖሩም በመከላከልም ሆነ በማጥቃት ረገድ ግን ቡድኑን የሚያጎልበት ደግሞ ነገር ስላለው ተጫዋች ፍለጋ ገበያ ቢወጡ አያስገርምም። እንግዲህ በጣም ጥሩ ጥሩ fullback ኦች አሉ እንደው ከፕሪሚየር ሊጉ ውጭ ያሉ፣ ግን ደግሞ እንደው ስማቸው ከዩናይትድ ጋር ስለተያያዘ ስላልተያዘ ሳይሆን በምሳሌነት እናስቀምጥ ብንል ለምሳሌ የማዝራዊ ሀገር ልጅ አሽራፍ ሀኪሚ። ሞሮኮ እንግዲህ አንድ ቦታ ላይ እንዴት ሁለት ጥራት ያላቸው ተጫዋቾች እንዳሏት በደንብ ይታያል። በጣም ጥሩ ተጫዋች መሆኑን አይተናል። በቅርብ ጊዜያት ውስጥ እንግዲህ በሶስት የተለያዩ ቡድኖች ውስጥ አየነው አይደለ? ኢንተር ሚላን፣ ፓሪስ ሳን ዠርማንና ቦሩሲያ ዶርትሙንድ ውስጥ ማጥቃት ላይ ያመዘኑ ቢሆኑም በሶስት የተለያዩ አሰልጣኞች ስር ሰርቶ እንዴት አይነት ተለዋዋጭ እንደሆነ፣ እንዴት አይነት ጥሩ ተጫዋች እንደሆነ አሳይቶናል። እና ያው እሱም ሲከላከል ችግሮች አሉበት። በእርግጥ ከመከላከል contribution ኑ አንጻር አንዳንድ ጊዜ በጣም ወሳኝ ሸርተቴዎችን ሲወርድ እናየዋለን። Block ኦች ሲያረግ፣ clearance ኦችም እንደዚሁ ኖረውት እናያለን። ግን ደግሞ በማጥቃቱ ልክ የመከላከል እሱንም አናነሳለትም። ይሄ ሞሮኳዊ ተጫዋች ለምሳሌ እንደው ዩናይትድ ባገኘው ብሎ ከሚመኛቸው ተጫዋቾች ተርታ የሚመደብ ነው። ልክ እንደ ማዝራዊ ሁሉ ከማዝራዊም በደረጃ ከፍ ያለ እንደሆነ መናገር ይቻላል። የሀኪሚን ስም ግን ያነሳሁት ያለ ምክንያት አይደለም። እንደ ዩናይትድ እየፈለገው ነው ብዬ ሳይሆን ከዚህ ቀደም አሁን ዩናይትድ ውስጥ በዚህኛው የውድድር ዘመን እንደው ከኤሪክ ቴን ሃግ ጋር የሆነ አይነት መስመር አስምሮ ሲጫወት እንደው የቀድሞውን ተስፋ በተወሰነ መልኩ ካሳየን ተብሎ ተስፋ የተደረገበት ጄደን ሳንቾ በጣም የጎላ ወይ ደግሞ ዶርትሙንድ ውስጥ ጥሩ ጊዜ ያሳለፈው ወዛ የቀኝ መስመር ላይ ከሀኪሚ ጋር ተጣምሮ ነው እና ምናልባት እንደዚህ ያለ ተጫዋች አግኝቶ ቢሆን ኖሮ ዩናይትድ እዚህ የቀኝ መስመር ላይ በጣም ጥሩ ሆኖ ልናየው እንችል ነበረ። እንግዲህ ለጊዜው ስሙ ከደምፍራይስ እና ከማዝራዊ ጋር ነው የተገናኘው። ይህንን ጥያቄ እንግዲህ በምን አይነት መንገድ ይመልሱታል የሚለውን እናያለን። ግን የተወሰነ ተስፋ ያሳየው ዳሎ ወይ ደግሞ በመከላከል ብቻ የሚወደሰው ቢሳካን ይዞ ረዥም ርቀት ዩናይትድን ማስጓዝ በፍጹም አይሆንም እና ዩናይትድ በቶሎ የሚወስነው ነገር ይመስላል። መከላከሉም ላይ ጥሩ፣ መፍጠሩም ላይ የተዋጣለት ተጫዋች ፍለጋ እንግዲህ ገበያ ውስጥ እንዳሉ እናውቃለን። ለቀጣዩ ዓመት በዚህ ረገድ ምን ያክል ተሻሽለው ይመጣሉ የሚለው ከሚያመጧቸው ተጫዋቾች ጋር በቀጥታ የተገናኘ እንደሆነ መናገር እንችላለን። ከዩናይትድ ጋር የተገናኘውን ጉዳይ እዚህ ጋር ልግታና ደግሞ ወደ አርሰናል ጉዳይ ልውሰዳችሁ። ከዛ የሊቨርፑልንና የዝውውር ደግሞ ሌሎች ጉዳዮች እንደሚኖረን ጊዜ እናያለን። ትላንት በመጠኑ ስለ ሚኬል ሜሪኖ ትንንሽ ነገሮች ላነሳ ሞክሬያለሁ። ሚኬል አርቴታ እንግዲህ ይህንን ቡድን ለማጠናከር ከሚፈልጋቸው ተጫዋቾች አንደኛው ሜሪኖ ነው ተብሏል። የግራ መስመር ተጫዋች አስፈርሟል። እዚህ የግራ መስመሩ ላይ ያው መጠነኛ ጥያቄዎች ነበሩ። ትላንትና በዝርዝር ላነሳ እንደሞከርኩት ያው ማንቸስተር ሲቲ መጨረሻ ላይ አባሮ በ2 ነጥብ ልዩነት ሊጉን ማጣቱ እንደው እንደ ስኬት የሚቆጥሩለት ሰዎች ቢኖሩም ወይ ደግሞ ሲቲን እንደ መጠጋት የሚቆጥሩለት ሰዎች ቢኖሩም በአብላጫው ጊዜ ግን የሊጉ መሪ እንደነበረ፣ በጣም ጥሩ perform እንዳደረገ ቡድን ሲቲን ቢያንስ አባረን ደርሰናል፣ በ2 ነጥብ ልዩነት ነው ዋንጫውን ያጣነው ከሚለው ሀሳብ ይልቅ ዋንጫው እየተገባን ያጣነው የሚል ቁጭት የበለጠ ሚዛን የሚደፋ ይመስላል። ስለዚህ እችን ትንሽ margin ለማጥበብ አንደኛው ያው እዚህ የግራ መስመር ላይ ያለውን ቀዳዳ መድፈን ነው። የፔፕ ጓርዲዮላን ቡድን ለማስቆም እንግዲህ ሚኬል አርቴታ የማይፈነቅለው ድንጋይ የለም። ካላፊዮሪን አምጥቷል። 2022/23 ላይ አርሰናል ለመጠናከር እንኳን ቢሞክር የ5 ነጥብ ልዩነት ነበረው ሊጉን ሲጨርስ። ከዛ በኋላ ግን የዴቪድ ራያ መምጣት፣ የቲምበር መጨመር፣ የዴክላን ራይስ መምጣትና የካይ ሃቨርትዝ እዚህ ቡድን ውስጥ መገኘት የፈጠረው ነገር አለ። በእርግጥ ቲምበር ያው በተገቢው መንገድ ግልጋሎት ሳይሰጥ ነው መጀመሪያውኑ የተጎዳው። ግን ደግሞ ዴቪድ ራያ መጀመሪያ የነበሩበትን ጥርጣሬዎች ፉርሽ ያደረገ በጣም ጥሩ season አሳልፏል። ዴክላን ራይስ በጣም አስደናቂ የውድድር ዘመን ነበር ያሳለፈው። ካይ ሃቨርትዝም በእንግሊዝ እንደዚህ ያለውን ከፍታ ነክቶ አያውቅም። በጣም ጥሩ ሲጫወት ነው የቆየው። ግን ደግሞ 200 ሚሊዮን ፓውንድ ገደማ እንዳወጣ ቡድን የሚኬል አርቴታ ስብስብ ያው የሄደበት ርቀት በጣም ጥሩ ነው፣ ግን ደግሞ ቁጭቶች አሉበት እና ይህንን ቁጭት ማስወገጃ አንደኛው መንገድ ነው እንግዲህ ከወዲሁ ክፍተት አለብን ብሎ የሚያስቧቸውን ጥቃቅን ቀዳዳዎች መድፈንን አሳሳቢ ያደረገው። የ left back ኡ ጉዳይ ተመልሷል በካላፊዮሪ። አሁን ደግሞ እንደው አይነተኛ ስድስት ወይ ደግሞ የሚዋልል ባህሪ ኖሮት በተለያዩ ሚናዎች የሚጫወት የአማካይ ክፍል ተጫዋች ፍለጋ ገበያ መውጣታቸው ተሰምቷል እና የግራ መስመሩን ችግር በቶሎ ለመቅረፍ አርቴታ ምንም ማዝማማት ምንም ማሰብ አልነበረበትም እና በቶሎ ውሳኔዎች ወስነው ካላፊዮሪን አምጥተውታል። የአማካይ ክፍሉ ጉዳይ ግን አሁንም ድረስ መልስ አላገኘም እና ያው አምና በጣም ብዙ ሲቀያየራቸው ከነበሩ ነገሮች አንደኛው ይሄ የግራ መስመር ነገር ነው። በነገራችን ላይ የቲምበር ጉዳት እንግዲህ ቲምበርን ግራ ላይ ማጫወት አንደኛው የለውጥ አካል ይመስል ነበር። ከዛ በኋላ ዚንቼንኮን እንደዚሁ ደግሞ በማጥቃት ወይ ደግሞ የቡድኑ ቅኝት ላይ በራሱ የሚፈጥረው የተለየ ጥንካሬ ስላለ፣ የተለየ መልክ ስላለ ዚንቼንኮን ተጠቀመ። ከዛ ግን ደግሞ ያው የበለጠ defensive solidity ሲፈልግ ጃኮብ ኪቪዮርን ነበር የተጠቀመው። መጨረሻ ላይ ደግሞ ሌሎች አማራጮች እንደዚሁ እዛ ጋር ቶሚያስን ወደ ማሰለፍ አምጥተውታል። ይሄንን እንግዲህ በዘለቄታዊነት ቀርፈነዋል ብለው ያስባሉ። የተሻለ ቅርጽ ያለው መከላከል፣ የተሻለ አማራጮችም ያሉት መከላከል ቡድኑ ይኖሩታል ተብሎ ይታሰባል። አማካይም በተመለከተ እንግዲህ የዴክላን ራይስ መምጣት የዚህን ያክል ትልቅ ተጽዕኖ ከፈጠረ ሌላ ዴክላን ራይስን የሚያጣምር፣ complement የሚያደርግ አጥቂ፣ I mean አማካይ ማምጣት ለሚኬል አርቴታና ለኤዱ ቀጣዩ ስራ ሆኖ መጥቷል። አንደኛው እዚህ ቦታ ላይ ተጫዋች ማምጣትን አስፈላጊ ያደረገው ትላንትና እንዳልኩት ከአማካይ ክፍሉ የለቀቀው ተጫዋች ስላለ በቁጥር አንድ ሁለት ተጫዋቾች ሲለቅ ቢያንስ በቁጥር የተስተካከለ squad ሊኖረው ስለሚገባ ተጫዋች ማምጣት ይኖርበታል። ከዛ ደግሞ ያው ተጫዋች ሲመጣ ጥራት ጨምሮ ነው መሆን ያለበት። ሌላኛው ግን አምና ዴክላን ራይስ እንደ አይነተኛ ስድስት የውድድር ዘመኑን ቢጀምር፣ ለነገሩ መጀመሪያ ሲጀምር ስድስት ብቻ ሳይሆን ወደ ግራ ዘንብሎ የሚጫወተው ተጫዋች ሆኖ እንዲጫወትም ተደርጓል። የዚህ የግራኒት ዣካን ቦታ ይዞ እንዲጫወት፣ left sided 8 ሆኖ እንዲጫወትም የተደረገበት ጊዜ ነበር። ኋላ ግን advanced ሚና ተሰጥቶት እንደ አይነተኛ 8 ተጫውቷል። ይሄ ለተጫዋቹም ለአርሰናል የሚያስገኘው ጥቅም በጣም ብዙ ነበረ። ላይኛው የሜዳ ክፍል ላይ ፕሬስ ለማድረግ የዴክላን ራይስን energy በጥብቁ ለሚፈልገው አርሰናል በጣም ሁነኛ አማራጭ ነበር። ይሄ ተጫዋቹ መፍጠር፣ የጎል ኳስ መስጠት ወይ ደግሞ ጎል ማስቆጠር ላይ ከዚህ ቀደም ነክቶት የማያውቀውን ከፍታ እንዲነካም ጭምር አድርጎታል። ግን ደግሞ ያው የእሱ ተጣማሪዎች ላይ ትልቅ ጥያቄ አለ። ለማንኛውም ግን አስቀድሜ ተጫዋቹ እንደ 8 ቁጥር የበለጠ ውጤታማ ከሆነ አሁን እሱን የሚያጣምረው፣ complement የሚያደርገው ተጫዋች ማን ነው የሚለው ላይ ጥያቄ ማንሳት ያስፈልጋል። ስለዚህ ዴክላን ራይስን አርሰናል እንደ 8 ቁጥር ካሰበው የግድ ጆርጂኒዮ እና ቶማስ ፓርቴ ማመን አሊያ ደግሞ ሌላ ተጫዋች እዚህ ቦታ ላይ ማምጣት ይኖርበታል። ጆርጂኒዮም ሆኑ ቶማስ ፓርቴ፣ በተለይ ደግሞ ጆርጂኒዮ በጣም ጥሩ ነበር አምና፣ ከተጠበቀው በላይ የአርሰናል ደጋፊዎችን ያሳመነ፣ የኮንትራት ማራዘሚያ እንዲሰጠው ያስገደደ፣ ቡድኑን ሜዳ ላይ ብቻ ሳይሆን ባልተሰለፈባቸው አጋጣሚዎች ሁሉ የሚመራበት መንገድ ከደጋፊዎቹም ሆነ ከአሰልጣኞቹ፣ አብሮት ከሚጫወቱ ተጫዋቾች በጣም ብዙ ውዳሴ ያመጣለት ነው። ቶማስ ፓርቴ መጨረሻ ላይ ከመጣ በኋላ እንደው የ fitness ጥያቄ አለበት። የከዚህ ቀደሙን ቶማስ ፓርቴ የማይመስል የሆነ የሆነ ነገር ያለ ይመስል ነበር። ኋላ ግን በደንብ እየተሟሸ በውድድር ዘመኑ የመጨረሻ ጨዋታዎች ላይ የፓርቴ presence ምን ሊሰጥ ምን ሊያመጣ እንደሚችል በደንብ አሳይቶናል እና እነዚህን ተጫዋቾች ግን ለዘለቄታው ማመን በተለያየ መንገድ ከባድ ነው። አንደኛ ጆርጂኒዮን እያንዳንዱ ጨዋታ ላይ ማጫወት አይቻልም። ከጆርጂኒዮ የጨዋታ ባህሪና ከእድሜ ጋር የዛን ያክል የገፋም ባይሆን እድሜው ግን ደግሞ አምና ከነበረው role አንጻር ዘንድሮ የተጨመረ role ይኖረዋል ብለን አናስብም። Role ኡ ከእድሜ ጋር የሚቀንስ እንደሆነ እናስባለን። የቶማስ ፓርቴን ጉዳይ ደግሞ ጥያቄ ውስጥ የሚከተው የተጫዋቹ የጤንነት ሁኔታ ነው። በሙሉ የውድድር ዘመኑ fit ሆኖ ይቆያሉ እርግጠኛ አይደለም። Fit ከሆነ ግን አንደኛ ከዴክላን ራይስ ጋር complement መደራረግ ይችላል። ፕሪሚየር ሊጉን የለመደ ነው። Physicality ውን በደንብ የሚያውቅ፣ technically ም በጣም የዳበረ በጣም ጥሩ ተጫዋች ነው። አርቴታ ምን እንደሚፈልግ ጠንቅቆ የሚያውቅ ተጫዋች ነው። ስለዚህ የሚመጣው ተጫዋች የመላመጃ ጊዜ እንኳን ቢያስፈልገው የፓርቴ መኖር በጣም ብዙ ጥቅም ሊሰጥ ይችላል። ግን ደግሞ እንዳልኩት የእድሜና የጉዳት ታሪካቸው እነዚህ ተጫዋቾች ላይ ብቻ ጥገኛ በመሆን በቀጣዩ ዘመን ሲቲን ወይ ደግሞ ለዋንጫ የሚፎካከርን የትኛውን ቡድን ማስቆም አይቻልም ለአርሰናል። ስለዚህ የሜሪኖ ወይ ደግሞ መሰል ተጫዋቾች መምጣት አስፈላጊ ሆኗል። የሶሴዳዱ ተጫዋች ከስፔን ጋር የአውሮፓ ዋንጫ አሸንፏል። 28 ዓመቱ ነው። እንግዲህ ከአንድ ዓመት ያነሰ ጊዜ ነው ውሉ ላይ የሚቀረው። ስለዚህ ሶሴዳዶች ፈጥነው አዲስ ኮንትራት ማስፈረም ይኖርባቸዋል። አለበለዚያ ደግሞ ተጫዋቹን በጊዜ መሸኘት ይኖርባቸዋል እና እዚህም እዚያም እያለ ነው ተጫዋቹ የእግር ኳስ ሕይወቱን እስካሁን ድረስ ያደረገው። ወደ ዶርትሞንድ ሄዶ የቱኸል ቡድን ውስጥ አጭር ጊዜ ቆይቷል። ወደ እንግሊዝ መጥቶ ለራፋ ቤኒቴዙ ኒውካስል ተጫውቷል። ከዛ በኋላ ነው እንግዲህ ወደ ባስክ የተመለሰው እና ራሱን በሚገባ ማሳየት የቻለው። ሲጀምር ኦሳሱና ውስጥ ነው የጀመረው ማለት ነው። የቦሩሲያ ዶርትሙንድና የኒውካስል ቆይታው በጣም ብዙ እንዳስተማረው ይናገራል እና በተለይ ደግሞ በኒውካስል የነበረው ቆይታ ተስፋዎች ያሳየበት ጊዜ ነበር። ግን ደግሞ 2018 ላይ ለሶሴዳድ ተሸጠ እና ወደ ሀገሩ ሲመለስ 22 ዓመቱ ነው። ያለፉትን 6 ዓመታት በተለያየ መንገድ ተጫውቶ ስሙን አድሶ ነው ወደ እንግሊዝ የሚመጣ ከሆነ ታዲያ አሁን የሚመጣው። ባለፉት 6 ዓመታት በጣም ዳብሯል እንዳልኩት።
ባለፈው የውድድር ዘመን የሪያል ሶሲዳድ በጣም ምርጡ ተጫዋች እሱ ነበር። በላሊጋም አማካዮች rate ቢደረጉ ከቀዳሚዎቹ ተርታ የሚሰለፍ ነው። ለስፔን ብሔራዊ ቡድን መጫወት ከጀመረበት የ2020 የውድድር ዘመን ጀምሮም እንደዚሁ በጣም ብዙ መሻሻሎች አሳይቷል። ዘንድሮ ከጀርመን ጋር ሲጫወቱ የአውሮፓ ዋንጫው ላይ 119ኛው ደቂቃ ላይ ያስቆጠረው ጎል ጀግና አድርጎታል እና ለስፔን በጣም ወሳኝ ጎል ነበር እና በሰባቱም የስፔን ጨዋታዎች ላይ በተለያዩ ደረጃዎች ተሳትፏል። ይሄ በክለብ ደረጃ ምን ያክል የሚታመንበት ተጫዋች እንደሆነ፣ ይሄ ደግሞ በብሔራዊ ቡድኑም ተመሳሳይ እምነት እንዳሳደረ ማሳያ ነው። ከኢማኑኤል አልጉላሲል ጋር በጣም ጥሩ season ያሳለፈው ተጫዋች አሁን በሌላኛው የባስክ አሰልጣኝ አርቴታ ተፈልጓል እና ከሶስቱ የሶሴዳድ አማካዮች ወደ ግራ ዘንብሎ የሚጫወተው ተጫዋች ነው። በተለይ ደግሞ ቡድኑ በተለያዩ formation ኖች ሲጫወት የተለያዩ ሚናዎች ኖረውት እናያለን። በ4-3-3 ሲጫወት ወደ ግራ ዘንብሎ የሚጫወተው 8 ቁጥር ሆኖ ይጫወታል። ግን ደግሞ እንደ አስፈላጊነቱ ለምሳሌ ቡድኑ በ4-2-3-1 ቢጫወት የጥልቁ 6 ቁጥር ሆኖ የመጫወት አቅም አለው። ግን ደግሞ በተለያዩ የአማካይ ክፍሎች፣ በእነዚህ ሁለት ሚናዎች ብቻ ሳይሆን በተለያዩ የአማካይ ክፍል ሚናዎች መጫወት እንደሚችል አሳይቶናል። ስለዚህ አርሰናል በ double pivot መጫወት ቢችል ከሁለቱ pivot ኦች የጥልቁ ሆኖ መጫወት ይችላል፣ ወይ ደግሞ versatile ስለሆነ ከዴክላን ራይስ ጋር ሚና እየተለዋወጡ፣ ቦታ እየተለዋወጡ መጫወት ይችላሉ። እንደ ተጋጣሚውና እንደ ጨዋታው ሂደት የሚለዋወጥ የሁለት አማካዮች ባህሪ ሊያሳየን ይችላል። Technically ጥሩ ነው። ከምንም በላይ ግን በጣም ታጋይ ተጫዋች ነው። እንደ አብዛኞቹ ስፔናውያን ተጫዋቾች የሚወደስ ክህሎት አለው። ግን ደግሞ ትላንትና እንዳልኩት እንደው በጣም የላቀ ፈጣሪ ተጫዋች ግን አይደለም። ከአጨዋወትም ባህሪው አንጻር more of ከሜሪኖ ጋር associate አድርጎ ለማውራት ስሜት የሚሰጠው ይሄ ታጋይነቱን፣ stamina ውን፣ አለመድከሙን፣ ብዙ ሜዳ ማካለሉን እንደዚህ ያሉትን ነገሮች ይመስለኛል። ግን ደግሞ ይሄንን ስል technically poor ነው እያልኩኝ አይደለም። በሌሎቹ ስፔናውያን ወይ ደግሞ እጅግ በላቀ እዚህ ቦታ ላይ የሚጫወቱ ተጫዋቾች ደረጃ ምናልባት ይህንን ነገር እንዳታስቡት በሚል ነው። Duel ኦች ማሸነፍ ላይ በላሊጋው የቀዳሚ ተጫዋች ነው። በላሊጋው ብቻ ሳይሆን በአምስቱ የአውሮፓ ትልልቅ ሊጎች aerial duel ኦችን በማሸነፍ ቀዳሚውን። ይሄ ማለት ያው ወደ ፕሪሚየር ሊጉ ሲመጣ ፕሪሚየር ሊግ ቀመስም ከመሆኑ አንጻር ለአርሰናል አማካይ ክፍል ላይ ዴክላን ራይስ መምጣቱ የተለየ physicality ያላብሶታል ካልን የሜሪኖ መምጣት ደግሞ የሚጨምረው ሌላ ነገር አለ እና ከዴክላን ራይስ ጋር የበለጠ አማካይ ክፍሉን solid ያደርጉታል። ለ back four ኡ ሽፋን ይሰጣሉ። ላይኛው የሜዳ ክፍል ላይ ቡድኑ የበለጠ ተጭኖ እንዲጫወት በማድረግም አቅም ይኖራቸዋል ማለት ነው እና አርሰናል አሁን ከገንዘብ አንጻር መቼስ እንደው ቢሳካና ቢሆንለት ወይ ደግሞ ጥሪው ከባድ ባይሆን ብሩኖ ጊማሬሽን ከኒውካስል ማምጣት ይፈልጋል ሲባል ነበረ። ግን ደግሞ ዴክላን ራይስን በ105 ሚሊዮን ፓውንድ ባለፈው ውድድር ዘመን ያመጣ ተጫዋች በተመሳሳይ መንገድ 100 ሚሊዮን ፓውንድ እና ከዛ በላይ ለመክፈል ዝግጁ አይደለም። ለዚህ ነው አሁን እንደ ሜሪኖ አይነት ተጫዋች ላይ ትኩረቱን ያሳረፈው። እንደ ዴክላን ራይስ ሁሉ በነገራችን ላይ የ advanced 8 ቁጥር ሚናም ተሰጥቶት ሊጫወት ይችላል። Pressing ኡንም መምራት ይችላል። ዴክላን ራይስ አምና እንዳየነው ይህንን ሲያደርግ የማርቲን ኦደጋርድን initiative ሲቀላቀል አይተነዋል። በነገራችን ላይ ቅድም ስለ ማዝራዊና ስለ ሀኪሚ፣ I mean ስለ ሀኪሚና ስለ ጄደን ሳንቾ እንዳልነው ሁሉ ሶሴዳድ በጣም ምርጥ በነበረበት ወይ ደግሞ እንደው በ2020 ይመስለኛል የኮፓ ዴል ሬውን ባነሳበት ጊዜ ሁለቱ ተጫዋቾች አብረው ተጣምረው ተጫውተዋል እና የሶሴዳድ ቡድን ውስጥ አብረው መሆናቸው በሁለቱ ተጫዋቾች መካከል ከፍተኛ መናበብ እንዲኖር አስችሏል። ስለዚህ እንደ ወደ አርሰናል ሜሪኖ ቢመጣ ከሚያውቀው ኦዴጋርድ ጋር ነው የሚጣመረውና ለመላመድ ምናልባት እድል ሊሰጠው ይችላል። እዚህ የኮፓ ዴል ሬ ፍጻሜ ላይ የጨዋታው ኮከብ እንደነበረ ይታወሳል። ስለዚህ አርሰናል ይህንን ተጫዋች የማምጣት ፍላጎት ካለው በብዙ መንገድ ቡድኑን ሊያሻሽል ይችላል። ግን ተጫዋቾችን በተመለከተ ከዝውውር ጋር እንደው ተጫዋቾችም ሆኑ ክለቦች ሊቆጣጠሯቸው የማይችሏቸው ነገሮች አሉ። ከዚህ ቀደም ላደረገው ነገር ነው ተጫዋች ገንዘብ የሚወጣበት። ያንን ስለመድገሙ ምንም ዋስትና የለም። Consistently በነበሩባቸው ሊጎች ውስጥ ይህንን ማድረጋቸው ግን ክለቦች ገንዘብ እንዲያወጡ ያደርጋቸዋል እና ከዚህ አንጻር እንግዲህ ሚኬል አርቴታና አርሰናል እዚህ ተጫዋች ላይ ትኩረት አድርገዋል። የሚጠራበትም ገንዘብ በእርግጥ አይደለም። 28 ዓመቱ ነው። 25.3 ሚሊዮን ፓውንድ ወይ ደግሞ 30 ሚሊዮን ዩሮ ነው ተጫዋቹ ላይ እየተጠራ ያለው ዋጋ። ከዚህ አንጻር ደግሞ ያው ከፈለጉት ማዘዋወር የማይችሉት አይነት ተጫዋች ስላልሆነ እድል ይኖራቸዋል ከፈለጉት ማለት ነው፣ ከፍ ያለ ገንዘብ ሳያወጡ። ምክንያቱም ከኤሚል ስሚዝ ሮው ሽያጭ አርሰናል 34 35 ሚሊዮን ፓውንድ ገደማ አግኝቷል ወይ ደግሞ ያገኛል። 25ቱን እዚህ ተጫዋች ላይ invest ማድረግ ብዙ ጎጂ አይደለም ከተጫዋቹ አቅም አንጻር ማለት ነው። እና አርቴታ አርሰናል በቀጣዩ ውድድር ዘመን እንደው ጥሩ ከሆነ በጥሩነት ብቻ ዋንጫውን ማንሳት ይችላል ብሎ አያምንም። Perfect መሆን ይኖርብናል፣ ጥሩነት ብቻውን ዋጋ የለውም በሚል አስተያየት ሰጥቷል። እና ይህንን የአርቴታ puzzle ሙሉ የሚያደርገው ይሄ ተጫዋች ከሆነ እንግዲህ እናያለን። ቅድም እንዳልኩት፣ ትላንትናም በተወሰነ መልኩ እንዳነሳሁት፣ ለማንነቴ፣ አሁን ለምጫወትበት መንገድ፣ ላጨዋወት ባህሬ ፕሪሚየር ሊጉ በጣም ትልቅ ድርሻ ተወጥቷል ይላል። ስፔን ውስጥ ስትጫወት ከጨዋታ ፊት የምታስበው ስለ ታክቲክ፣ ስለምትሰለፍበት position ወይ ደግሞ ስለ ኳሱ ነው። እንግሊዝ ውስጥ ግን ስለ እነዚህ ነገሮች እንድታስብ እድል አይሰጥም። ሁልጊዜም ትግል ነው እና በፕሪሚየር ሊጉ ምክንያት ነው የዛሬ ማንነቴን ያገኘሁት በሚል የፕሪሚየር ሊግ አጭር ቆይታው ለ physicality ው፣ ለአይደክሜነቱ ትልቅ አስተዋጽኦ እንዳበረከተ ይናገራል። የበለጠ ጠንካራ እንዳደረገውም ይናገራል እና በጣም ቀጥተኛ፣ ብዙ ንክኪዎች ያሉት እንደሆነም በዛው ተናግሯል። ሊጉ ተጫዋቾችን እንደሚቀይርም ጭምር ልክ እንደዚሁ ይናገራል። ስለዚህ ያኔ ተስፋ ያሳየበት፣ በተወሰነ መልኩ የደጋፊውንም ልብ ያገኘበት ዝማሬዎች ነበሩት። እንደውም ያው ስፔናዊው ፋብሪጋስ እንግሊዝ ውስጥ የነበረበት ጊዜ ስለነበረ ውዳሴ ሁሉ፣ ወሬው ሁሉ ፋብሪጋስ ፋብሪጋስ የሚል ነው እና የኒውካስል ደጋፊዎች በተለይ ከአርሰናል ጋር በሚደረጉ ጨዋታዎች ወይ ደግሞ ሜሪኖን ማወደስ ሲፈልጉ ሜሪኖ ለኒውካስል በተጫወተበት ጊዜ ከፋብሪጋስ የተሻለ ነው የሚል አንድ መዝሙር ሁሉ ነበራቸው። እና ያው እውነታው ከፋብሪጋስ የተሻለ ባያደርገውም ወይ ደግሞ ፋብሪጋስ በጣም የተለየ አማካይ እንደነበረ ሁላችንም ብናውቅም ግን ደግሞ ባለፉት 6 ዓመታት ያየነው ሜሪኖ ቡድኖችን ማሻሻል የሚችል ለመሆኑ ሰሞንኛው የአውሮፓ ዋንጫ ማሳያ ነው። ላሊጋ ለሚከታተሉ ሰዎች ደግሞ ባለፉት ዓመታት ሁሉ የታየ ሀቅ ነው እና እዚህ ተጫዋች ላይ አርሰናል ትኩረት አድርጓል። ዝውውሩ ይጠናቀቃል አይጠናቀቅም የሚለውን ደግሞ እናያለን። የመጨረሻችን ወደ ሆነው ጉዳይ እንሂድ። ምናልባት መጨረሻ ላይ የዝውውር ጉዳዮች ካሉ እንደሚኖረኝ ጊዜ ለማንሳት እሞክራለሁ። ግን ደግሞ አሁን ሊቨርፑልን የተመለከተ ጉዳይ ብናነሳ የተሻለ ይመስለኛል። አንድ የአትሌቲክ ላይ አንድ ጽሁፍ እያየሁኝ ነበረ። አንዲ ጆንስና ማርክ ካሪ የጻፉት ነው። ሊቨርፑልና የ6 ቁጥር ጥያቄው እንዴት ናቸው የሚል ወይ ደግሞ የሊቨርፑል የ6 ቁጥር ጥያቄ አሁንም መልስ አላገኘም። እንደው አርኔ ስሎትና ሊቨርፑል በቶሎ ፈጥኖ የውድድር ዘመኑ ሳይጀመር እንደው ሊቨርፑልን ሊያሻሽል የሚችል 6 ቁጥር ያስፈርማል ወይ ወይስ ደግሞ እንደው እዛው ክለብ ውስጥ ያሉትን አማራጮች ያያል? ግልጽ አይደለም። ግን ደግሞ እንዳልኩት ይሄ አንዲ ጆንስና የማርክ ካሪ ጽሁፍ በዝርዝር የተለያዩ ነገሮችን ከሊቨርፑል የ6 ቁጥር ተጫዋቾች አንጻር ያስቀምጣል። እንግዲህ ፋቢኒዮ performance ኡ መውረድ ከጀመረበት የ2022 የውድድር ዘመን በኋላ ሊቨርፑል የ6 ቁጥር ተጫዋች ማምጣት ይኖርበታል፣ ፋቢኒዮን የሚተካ ተጫዋች ማምጣት ይኖርበታል የሚል ጥያቄ በተደጋጋሚ ይነሳል። አሁንም ግን እዚህ ቦታ ላይ ጥያቄው በተገቢ መልስ አልተጠናቀቀም፣ ወይ ደግሞ የሊቨርፑልን ደጋፊዎች እርፍ የሚያደርግ የ6 ቁጥር ተጫዋች አላመጡም። አምና ወደ አሊታሃድ ሄደ። ለነገሩ ወደ አሊታሃድ የሚሄደው በጣም ብዙ ጥያቄ የሚፈጥር የውድድር ዘመን ነበረ ያሳለፈው። የአየር ሁኔታው፣ ሊጉ፣ የተለያዩ ነገሮች factor ሊሆኑ ይችላሉ፣ አላውቅም። ግን ደግሞ ፋቢኒዮ የመውረድ ምልክቶቹ ሊቨርፑል ውስጥ ብቻ አላቆሙም። አሊታሃድ ውስጥም ሄዶ እንደው በትክክልና በተገቢው ሰዓት ፕሪሚየር ሊጉን እንደተሰናበተ የሚያሳይ አይነት ማንነት የሆነ ጊዜ አሳይቷል። ኋላ በእርግጥ አገግሞም እንደዚሁ አሊታሃድ ውስጥ የታየበት ጊዜ አለ። ግን የቀደመው ፋቢኒዮ እንዳልሆነ በተደጋጋሚ አይተናል። የየርገን ክሎፕ ቡድን ስኬት ውስጥ ግን በጣም ትልቅ ድርሻ፣ ትልቅ አሻራ አሳርፏል እና ከሱ መውጣት በኋላ ከፍ ያለ ገንዘብ አውጥተው ሊቨርፑሎች ተጫዋቾች ገዝተዋል። በገዟቸው ልክ ግን አሁንም ይሄ ጥያቄ አልተመለሰም። ሊቨርፑል ከፋቢኒዮ መውጣት በኋላ 115 ሚሊዮን ፓውንድ አቅርቦ ካይሴዶን የመግዛት ፍላጎት ነበረው። ተጫዋቹ ግን የቸልሲ ማሊያ ካልለበስኩኝ አይሆንም አለ፣ አመለጣቸው፣ ሄደ። የሊቨርፑል ደጋፊዎች ቀረበት ነው የሚሉት። ያው ካይሴዶ ጥሩ season አላሳለፈም። በንጽጽር ግን በርካሽ ዋጋ ያመጡት ኤንዶ የተሻለ season አሳልፏል። ግን ደግሞ አሁን ኤንዶ ላይ ጥያቄዎች አሉ። ሌላኛው ሊቨርፑሎች አጥብቀው የፈለጉት ተጫዋች ላቪያ ነበር። እሱም በተመሳሳይ መንገድ ወደ ብሪጅ ሄደ። በብሪጅ ሳይጫወት የውድድር ዘመኑ ተጠናቀቀ። ለሱም ይሄ በጣም ወሳኝ የውድድር ዓመት እንደሚሆን እናስባለን። ስለዚህ ነው ሊቨርፑል መጨረሻ ላይ ወደ ዋታሩ ኤንዶ ፊቱን ያዞረው፣ ሳይታሰብ ከሽቱትጋርት ይሄን አማካይ ያመጣው። አምና የብዙዎቻችንን expectation ያዛባ የውድድር ዘመን ነበር ያሳለፈው። በተለይ ቡንደስሊጋ ውስጥ ለሚያውቁት መጥፎ ተጫዋች እንዳልሆነ ግልጽ ነው። ግን ወደ ፕሪሚየር ሊጉ መጥቶ በተለይ ደግሞ በየርገን ክሎፕ ቡድን intensity ሲጫወት እንዴት ነው ዋታሩ ኤንዶ ይህንን ቡድን fit የሚያደርገው የሚል ነበር። ኋላ እንደውም በ Asian Cup ተጫዋቹን ባጡበት ጊዜ እንደው ተጫዋቹ ለመላመድ ጊዜ ወስዶበት ሲላመድና ምርጥ ሲሆን መሄዱ በጣም ያሳዝናል፣ ያስከፋኛለን በሚል አስተያየት ሰጥተው ነበርና እንዴት ጥሩ እንደተጫወተ እናውቃለን። ግን የረዥም ጊዜ የሊቨርፑል የዚህ ቦታ ጥያቄ በኤንዶ እንደማይመለስ ከእድሜውም አንጻር ከሚታዩ አንዳንድ ክፍተቶችም አንጻር መናገር ይቻላል። ይሄም ጽሁፍ ተመሳሳይ ዳሰሳ ነው ያለው። ለትልልቅ ክብሮች ሊቨርፑል መፎካከር ካለበት ይህንን ቦታ ማጠናከር ያስፈልጋል። ለምን ከተባለ አርኔ ስሎት እንደ 6 ቁጥር የሚያስቡት ተጫዋች ከኤንዶ የተለዩ attribute ኦች ያሉት ነው። አርኔ ስሎት ከመጡ በኋላ ይሄ ጥያቄ በተደጋጋሚ የሚነሳውም ለዚህ ነው። ከየርገን ክሎፕ ቡድን ወይ ደግሞ አጫወት ጋር ተመሳሳይነት ያለው አጫወት ሊጫወት ይችላል። ግን ደግሞ ገና ከጅምሩ ልምምድ ላይ ልዩነቶች እንዳሉት የአርኔ ስሎት አጫወት ከዚህ ቀደም ባለፉት ጥቂት ቀናት ከርቲስ ጆንስ ሲናገር ሰምተናል እና በተለይ ደግሞ ሁለት ሶስተኛው የሜዳ ክፍል የሚጫወቱትን አማካዮች በተመለከተ ከርቲስ ጆንስ የሰጠው አስተያየት በክሎፕና በአርኔ ስሎት መካከል ሰፊ ልዩነት እንዳለ በደንብ የሚያሳይ ነው እና ከርቲስ ጆንስ የሚለው በዚህ ልክ ሊቨርፑል ውስጥ ደስተኛ ሆኜ አላውቅም። አሁን እኔን በእኔነቴ ወይ ደግሞ በማንነት የሚገልጸኝ አጫወት እንድጫወት እድል የሚሰጠኝ አሰልጣኝ መጥቷል። በዚህ በጣም ደስተኛ ነኝ። ከዚህ ቀደም የሊቨርፑል አማካዮች በአብላጫው አብልጠው የሚሮጡ እንጂ ከኳስ ጋር ምቾት ያላቸው አልነበሩም፣ ወይ ደግሞ በጣም ዲሲፕሊን እንጂ ከኳስ ጋር ምቾት ያላቸው አልነበሩም አይነት አስተያየት ነው እና ያው ከዚህ ቀደም ከነበረው ነገር ጋር ርቀት ያላቸው ልዩነት ያላቸው ነገሮች ሲመጡ ለዚህ ነው ተጠቃሚ ነኝ የሚለው። ከዚህ ቀደም በእነዚህ ተጫዋቾች ሯጭነት ምክንያት የሊቨርፑል አጫወት ብዙ ሩጫ የበዛው የ transition እግር ኳስ ነው ወይ ደግሞ ብዙ ምልልስ የበዛው ነበር። አሁን ግን እነዚህ ተጫዋቾች የቡድኑ ዋነኛ አእምሮ ተደርገው የቡድኑ አጫወት ሁሉ በእነሱ እንዲዘወር አርኔ ስሎት ይፈልጋሉ። ለዚህ ነው እኔን የሚመጥነኝ ወይ ደግሞ እኔን የሚስማማኝ አጫወት አግኝቻለሁ የሚለው እና more of የ possession ቡድን ነው የአርኔ ስሎት ቡድን ወይ ደግሞ ሊቨርፑል በእርግጥ ከክሎፕ ጋር በይበልጥ ኳስ የሚቆጣጠር ቡድን እየሆነ መጥቶ ነበር ባለፉት ዓመታት። ግን ከአርኔ ስሎት ጋር ደግሞ ሲነጻጸር ከዚህ ቀደም የሰሯቸው ቡድኖች የበለጠ ኳስ የሚቆጣጠሩና በዝግታ ወይ ደግሞ በእርጋታ build የሚያደርጉ ናቸው ወይ ደግሞ ከኋላ ገንብተው መውጣት የሚወዱ አይነት ናቸው። ስለዚህ እንደ ዴቪስ ላለ ተጫዋች፣ እንደ ከርቲስ ጆንስ ላለ ተጫዋች የበለጠ ከኳስ ጋር ከኋላ የመውጣት እድል ወይ ደግሞ ከኳስ ጋር የመቆየት እድል ይሰጣል ማለት ነው እና እሱ እንደውም እንደሚለው የከዚህ ቀደሞቹ አማካዮች ለተከላካዮቹ በቂ ሽፋን መስጠት ግን ደግሞ ከተከላካዮቹ የተቀበሉትን ወይ ደግሞ የነጠቁትን ኳስ፣ በተለይ ሁለት ሶስተኛ የሜዳ ክፍል የነጠቁትን ኳስ በቶሎ ወደ ማጥቃት በማስገባት ፈጣን የፊት መስመር ተጫዋቾቻቸውን ፍጥነት ወይ ደግሞ ከጀርባ የሚደረጉ ሩጫዎች መጠቀም ነበር። አሁን ግን ሊቨርፑል እንደዚህ ሳይሆን በዝግታና በእርጋታ ገንብቶ መሄድ የሚፈልግ ቡድን ሆኗል በአርኔ ስሎት ወይ ደግሞ ዝንባሌው እንደዛ ነው። የኔ አጨዋወት ባህሪ ለዚህ የተመቸ ነው፣ ለዚህ ነው ደስተኛ ነኝ የሚለው። የከዚህ ቀደሙ ቡድን world class የመስመር አጥቂዎች፣ world class አጥቂዎች የነበሩት ነው። ስለዚህ ሁለት ሶስተኛ የሜዳ ክፍል የሚጫወቱ ተጫዋቾች ኳሱን እንደቀሙት በቶሎ መልቀቅ ይኖርባቸዋል። ለዛ ነው በነገራችን ላይ ቲያጎ አልካንታራ ሲመጣ ሊቨርፑል evolve ማድረግ ለመፈለጉ ወይ ደግሞ እንደው የማይገመት ሌላ መልክ እንዲኖረው መፈለጉ ግልጽ ቢሆንም ጥያቄዎች ግን መነሳት ጀምረው የነበረው ምክንያቱም ከኳስ ጋር መቆየት የሚወድ ተጫዋች ስለሆነ እንደው የሆነኛውን ተጫዋች ሩጫ አይቶ ኳስ እስኪለቅ ድረስ ኳሱን አሽሞንሙኖት የተጋጣሚ ቡድን ተከላካዮች ወይ ደግሞ የመከላከል አደረጃጀት ለሊቨርፑል የሚሆን ቦታ ይነፍጋል። ስለዚህ የሞሐመድ ሳላ፣ ሳዲዮ ማኔ ወይ ደግሞ ፈርሚኒዮ ሩጫዎች ከንቱ ይሆናሉ። የእነዚህን ተጫዋቾች ሩጫ የሚያገኝ ኳስ ደጋግሞ አይጥልም የሚል ክስ ነበር በተደጋጋሚ የሚመጣበት ማለት ነው። አሁን ግን ከርቲስ ጆንስ እኔን ይመጥናል፣ እኔን ያማክላል የሚለው አይነት አጨዋወት ቡድኑ እንደሚጫወት ምልክቶች አሉ። ብዙ ሯጮች ሳይሆኑ ዲሲፕሊን የሆኑ ተጫዋቾች ያሉበት ሊቨርፑል ነው አሁን ያለው። አማካዮቹ የቡድኑ የልብ ምት ይሆናሉ። ከ build up ጋር ካየነው በጣም በእርጋታ build የሚያደርግ ቡድን ይኖረናል። ለማጥቃት መቸኮል አይኖርብንም። የከዚህ ቀደሙ ቡድን ለማጥቃት በጣም የሚቻኮል፣ rush የሚያደርግ ነው ብሏል እና አሁን ግን እንደዚ ያለ ቡድን አይደለም። It was kind of rush ብሎታል እና ደግሞ በጣም ቀጥተኛ ነበር። በጣም ብዙ ሩጫዎች up and down ነበሩት። አሁን ግን የለም ብሏል። ለዚህ ነው እንግዲህ ደስተኛ ነኝ የሚለውን ነገር በተደጋጋሚ ተጫዋቹ የሚያነሳው። ስለዚህ ከአርኔ ስሎት፣ ከከርቲስ ጆንስ እንደዚህ መሰሉ ንግግር የምንረዳው አርኔ ስሎት የሚፈልጉት ምን አይነት አማካይ እንደሆነ ነው። ኳሱን ተቆጣጥሮ መጫወት የሚፈልግ ቡድን፣ ከኳስ ጋር ምቾት ያለው፣ በተለይ ደግሞ under pressure ጫና ውስጥ ኳሱን ይዞ መቆየት የሚችል ተጫዋች መሆን ይኖርበታል። ስለዚህ ኳሱን በሚቆጣጠሩ አማካዮች ጨዋታውን የሚቆጣጠርና የሚያጠቃ፣ የመልሶ ማጥቃቶችንም የሚያስቆም ቡድን ነው የሚፈልጉት። የሊቨርፑል ደጋፊዎች እንደዚህ ያለውን tactical tweak አጥብቀው ሊፈልጉት ይችላሉ። ምክንያቱም በዛ የሽግግር ጨዋታዎች up and down በመሮጥ ውስጥ በመከላከሉ ረገድ የሚፈጠሩ ክፍተቶች ስለነበሩ ሊቨርፑልን አምና ከዚህ ከቀጥተኛ ማጥቃቱ የተነሳ የተፈጠሩበትን አደጋዎች ካየን በሊጉ ስድስተኛው ከፍተኛ የመልሶ ማጥቃት አደጋ የተሰነዘረበት ቡድን ነው። የዚህ ዋነኛ መነሻ ምክንያቱ ሊቨርፑል ቀጥተኛ እግር ኳስ መምረጡ ነው እና ይሄ እንዲቀር ይፈልጋል ደጋፊው። አርኔ ስሎት ደግሞ ፋይኖርድ ውስጥ ይህንን አድርገውታል። ስለዚህ ፋይኖርድ ውስጥ እንደነበረው ሊቨርፑል ከጥልቅ የሚገነባ ቡድን እንዲሆን ይፈልጋሉ። ተጋጣሚዎቻቸው ፕሬስ ያደርጓቸዋል ወይ ደግሞ pressure ይፈጥሩባቸዋል፣ እንደዚህ ከጥልቅ ደግሞ ለመነሳት ሲሞክሩ። ስለዚህ ተጋጣሚዎቻቸው ደግሞ ከጥልቅ ለመነሳት የሚሞክር ቡድን ላይ pressure ይፈጥራሉ ማለት ብዙ ጊዜ እዚህ build up ላይ በቀጥታ እንዲሳተፍ የሚጠበቅበት የቡድኑ የጥልቅ አማካይ ወይ ደግሞ 6 ቁጥር አሁን ባለው እውነታ ኤንዶ ነው። እንደዚህ ባለ መንገድ የበቀደሙ የቤቲስ ጨዋታ ላይ under pressure ስህተት ሲሰራ ታየ። ከዛ በኋላ ብዙሀን መገናኛዎች ተቀባበሉት እና በሳቸው አጨዋወት፣ በሳቸው የ build up አካሄድ እነዚህ ስህተቶች ዋጋ ያስከፍሉንም ወይ? ምክንያቱም ጥፋት የሚሰራበት ወይ ደግሞ ኳሱን የሚነጠቅበት፣ ኳሱን እንዲመሰርት build እንዲያደርግ አሰልጣኙ የሚፈልጉበት ቦታ ኳስ ከተነጠቀ በጣም ብዙ አደጋ የሚፈጠርበት ቦታ ነው። እሳቸው አማካዮቻቸው የተለያዩ የ passing አማራጮች፣ የተለያዩ angle ኦችን በመጠቀም እንዲያደርጉ ወይ ደግሞ እንዲፈጥሩላቸው ይፈልጋሉ። ይህንን ለማድረግ ግን የመጀመሪያውን የተጋጣሚ ቡድን የ pressing ወጥመድ ማለፍ ይኖርባቸዋል። ይህን እንዲያደርግ ደግሞ የሚጠበቀው የቡድኑ 6 ቁጥር ነው። በዚህ ምክንያት under pressure ወይ ደግሞ ጫና ውስጥ ሲሆን ምቾት ያለው 6 ቁጥር ይፈልጋሉ። ኤንዶ እንደዚህ ያለ ተጫዋች ነው ወይ? ትልቁ ጥያቄ ነው። አምና ከሶስቱ የሊቨርፑል አማካዮች አንደኛ ሆኖ በተለይ ደግሞ ኳስ ከመንጠቅ አንጻር በጣም ትልቅ ድርሻ ተወጥቷል። በተለይ አሌክሲስ ማካሊስተር ባልነበረበት፣ በጉዳት ባልነበረበት ጊዜ ይሄ ጃፓናዊ የ6 ቁጥሩ ሚና በሚገባ ተወጥቷል። ግን ደግሞ በሁሉም ረገድ የሚፈልጉት አይነት ተጫዋች ነበረ ብሎ መናገር ያስቸግራል። የቤቲሱ ጨዋታ ላይ እንደው ብዙ ስህተት አልሰራም፣ ግን ደግሞ ስህተት የሰራባት አጋጣሚ ናት እንዳልኩት በብዙሀን መገናኛዎች ተጫዋቹ እንደው ለሊቨርፑል ለዘለቄታው የሚሆን 6 ቁጥር ነው አይደለም የሚል ጥያቄ እንዲነሳ ያደረገችው። ለነገሩ ከዛም በፊት በተመሳሳይ መንገድ ጥያቄው ይነሳ ነበር። አሁን የሚፈልጉ ከሆነ በቶሎ ነው upgrade ማድረግ ያለባቸው። ያንን ለማድረግ የሚያስችል ጊዜ ግን እዚህ ቦታ ላይ ተጫዋች አስቀድመው ካለዩ በጣም አስቸጋሪ ነው። ሊቨርፑል ኤንዶን የመሸጥ ፍላጎት የለውም። ያኔ ስሎት ፌይኖርድ ውስጥ እያሉ ማትስ ቪፈር የሚባል ተጫዋች ነበራቸው። Regularly የሚጫወተው 6 ቁጥራቸው እሱ ነው። ከኤንዶ ጋር በአንዳንድ ነገሮች እናነጻጽረው ከተባለ ከኳስ ጋር ባለው ምቾት ከኤንዶ በጣም የተሻለ ነው። ወደፊት በመሄድም ልክ እንደዚሁ ከኤንዶ የተሻለ ነው። ኤንዶ አምና anticipation ኑ ጥሩ ነበረ፣ aggression ኑ ጥሩ ነበር። በተለይ ደግሞ ከኳስ ውጭ ያለው ግልጋሎት በጣም የተዋጣለት ነበር። ግን ከኳስ ጋር ባለው ክህሎት ጥያቄ የሚነሳበት አይነት ተጫዋች ነው። ከዛ ደግሞ እንደው እንደ አንድ 6 ቁጥር ወይ ደግሞ እንደ ጥልቅ አማካይ እንደ አስፈላጊነቱ መስመር ሰንጣቂ ኳሶች ሲሰጥም ብዙ ማየት የተለመደ አይደለም። እዚህ ቦታ ላይ አሰልፈውት የሚያውቁት ማካሊስተር ግን በጣም ጥሩ ተጫውቷል እንደምናውቀው እና ማካሊስተርን ለዘለቄታው እዚህ ቦታ ላይ ማምጣት ምናልባት አንደኛው አማራጭ ሊሆን ይችላል። ግን ደግሞ የሚያስከፍላቸው ዋጋ አለ። ተጫዋቹን በተወሰነ መልኩ coach ለማድረግ በመሞከር የሚቀርፏቸው ነገሮች ካሉ፣ በተለይ ደግሞ ከማጥቃት ጋር በተያያዘ ወይ ደግሞ under pressure ሆኖ የቡድኑ build up ላይ ከመሳተፍ አንጻር እናያለን። ለጊዜው ግን እዛው መፍትሄ ተብሎ የተቀመጡ ነገሮች አሉ። አንደኛው አሌክሲስ ማካሊስተርን እዚህ ቦታ ላይ ማሰለፍ ነው። እሳቸው የሚፈልጉት አይነት ተጫዋች እንደሆነ ግልጽ ነው። ሊቨርፑል ውስጥ 6 ቁጥር ሆኖ ተጫውቷል። ጨዋታዎችን መቆጣጠር እንደሚችል ደግሞ የ passing range ኡን በጣም ጥሩ ስለሆነ፣ ከኳስ ጋር በጣም ምቾት ያለውም ተጫዋች ስለሆነ፣ ኳሱን ይዞትም መቆየት ስለሚችል ማለት ነው እና ከኳስ ውጭ ባለውም ስራ በጣም የሚወደስ አይነት ተጫዋች ስለሆነ አሁን የአሜሪካው tour ኣቸው ላይ ከቡድኑ ጋር አልነበረም። ከአርጀንቲና ጋር የኮፓ አሜሪካ ፍጻሜ ላይ ስለተጫወተ under pressure ሆኖ ኳስ በመቀበልም በጣም የተዋጣለት ተጫዋች ነው። ትልቁ ችግር ግን የተጫዋቹን 8 ቁጥሮ መጫወት ወይ ደግሞ advanced ሚና ተሰጥቶት መጫወት ሊቨርፑል ያጠዋል እና በ progressive አጨዋወቱ ቡድኑ ወደፊት ይዞ በመሄዱ በጣም የተዋጣለት ነው። እንዳልኩት ግን ተጫዋቹን ወደ ኋላ በመጎተት ውስጥ ደግሞ ሊቨርፑል ሊያጣ የሚችለው ነገር አለ። ይሄንን እንግዲህ አርኔ ስሎት እንዴት ነው compromise የሚያደርጉት የሚለውን ነገር እናያለን። ብዙሀን መገናኛዎች ሶቦዝላይን እንደው እንደ 6 ቁጥር ያስቡታል ወይ ተብለው ተጠይቀው በፍጹም ብለዋል። ስለ ኤሊዮትም ተመሳሳይ ነገር ነው ያሉት፣ እንደዛ አላስብም ብለዋል። ሁለቱ 10 ቁጥሮች ናቸው ብለዋል። ግራቨንበርች እዚህ ቡድን ውስጥ አለ። በጣም ጥሩ ተጫዋች ነው፣ ግን ደግሞ consistent መሆን ይኖርበታል። ተጫዋቹን ግን እንደው የሆነ የጥልቅ አማካይ ሆኖ የሚጫወት 6 ቁጥር ቢኖር ከእሱ ጋር complement የሚያደርግ አማካይ አድርገውት እንጂ የጥልቁ አማካይ አድርገውት ወይ ደግሞ 6 ቁጥር አድርገውት እንደማያስቡ ማመን ይቻላል ወይ ደግሞ ማሰብ እንችላለን። ስለዚህ ከዚህ አንጻር ውሳኔዎች ይፈልጋሉ። የትሬንት አሌክሳንደር አርኖልድ ሙከራ ከብሔራዊ ቡድኑ ጋር አለመስራቱ ምናልባት አርኔ ስሎት ላይ የተወሰነ ጥያቄ ሊፈጥር ይችላል። ትሬንት አሌክሳንደር አርኖልድ ደግሞ ከኋላ በእርጋታ ለሚጀምር ቡድን እንደው ጥሩ አማራጭ ላይሆን የሚችልባቸው ክፍተቶችም አሉበት። ምክንያቱም risk ስለሚወስድ አደገኛ ቦታዎች ላይ የሚሰራቸው ስህተቶች ሊቨርፑልን የበለጠ ሊያጋልጡት ይችላሉ። እንግዲህ ሊቨርፑል በውስጣዊ አማራጮቹ ይህንን ቦታ መድፈን የሚችል ከሆነ እናያለን። የሚፈልጉት አማካይ ግን under pressure ኳሱን መቀበል የሚችል፣ ኳሱን በሚገባ recycle የሚያደርግና በ pass ኦቹ ቡድኑን ከኋላ ይዞ መውጣት የሚችል፣ ወደፊት ይዞ የሚሄድ ተጫዋች ነው። ከዚህ የተነሳ እንግዲህ የተለያዩ ተጫዋቾች ስም ተነስቷል። በፕሪሚየር ሊጉ እንደው እንደ ምሳሌ ከተጠቀሱት ተጫዋቾች አንደኛው የብራይተኑ ቢሊ ጊልሞር ነው። በተለይ ደግሞ ኳስ ይዞ ከመቆየት አንጻር በጣም የተዋጣለት ተጫዋች ነው። የሮበርቶ ዴዘርቢ 6 ቁጥር ሆኖ የጥልቁ አማካይ ሆኖ ይሄ የቀድሞ የቸልሲ ተጫዋች በጣም በጥሩ ሁኔታ ተጫውቷል። አሁን ከናፖሊ ጋር ስሙ ተገናኝቷል። የኢንተር ሚላኑ ክርስቲያን አስላኒ ያው ሌላኛው እዚህ ቦታ ላይ እንደው ሊቨርፑል ተጫዋች ካሰበ አማራጭ ነው ብለው የአትሌቲክ ተንታኞች ያስቀመጡት ተጫዋች ነው። ቲጃኒ ሪንደርስንም ልክ እንደዚሁ ከኤሲ ሚላን እዚህ አስቀምጠውታል። ለማንኛውም ግን እንደው እነዚህ ዝርዝሮች የሊቨርፑል መልማዮች ዝርዝር ውስጥ አሉ የሚለው እርግጥ አይደለም። ግን እዚህ የ6 ቁጥር ቦታ ላይ ከኤንዶ ጋር መጫወት ችግር ባይኖረውም ሊቨርፑል የተሻለ ነገር ከፈለገ ግን እንደው አማራጮች ማየት አለበት የሚለውን አስረግጠው ይነግሩናል። የመጨረሻ ላድርገውና የዝውውር ጉዳዮች ላንሳ። ብዙ ነገር እንደዳሰስን እንደነካን አስባለሁ። ሃንሲ ፍሊክ ባርሴሎና ቤት ውስጥ ፔፕ በሲቲ የገነባውን ለመድገም እንደሚፈልጉ ተናግረዋል። የአካል ብቃት ልምምዶች ላይ በይበልጥ ትኩረት እንዳደረጉ ተናግረዋል። ከዚህ ቀደም በነገራችን ላይ ያው ሃንሲ ፍሊክ በባየርን የጎሬትስካና የዴቪስ አይነት ተጫዋቾች ድንገተኛ የተክለ ሰውነት ለውጥ ላይ የቡድኑ አሰልጣኝ ነበሩ እና ይህንንም ቡድን በአካል ብቃቱ የዳበረ ለማድረግ እንፈልጋለን ሲሉ ምን ማለት እንደፈለጉ በደንብ ይገባናል ማለት ነው። የአልቫሬዝና የፔፕም ጉዳይ እንደዚሁ ሰሞኑን አነጋጋሪ ሆኖ ቆይቷል። አልቫሬዝ ማንም ተጫዋች በትልቅ ጨዋታ ላይ መጫወት ይፈልጋል፣ በቂ ጊዜ ካልሆነ የምንጫወተው ደስተኛ አንሆንም ብሏል። ስለዚህ ሲቲን በተመለከተ፣ ቆይታዬን በተመለከተ ከኦሎምፒክ በኋላ በደንብ አውርተን አስቤበት ውሳኔ ላይ ደርሳለሁ የሚል ሀሳብ ሰጥቶ ነበር። ፔፕ ደግሞ ያስብበት ከዛ በኋላ ያሳውቀናል። አምና ብዙ ደቂቃዎች ከተጫወቱ ተጫዋቾች መካከል አንደኛው ነበር ብሏል አልቫሬዝ። ይህን አምናለሁ፣ ትክክል ነው፣ ግን ደግሞ ትልቅ ጨዋታዎችን ከዚህ በላይ መጫወት ፈልጋለሁ በሚል ሰሞኑን ውዝግብ ተፈጥሯል። የዚህም ተጫዋች ጉዳይ አለ፣ የዕለትም የኤደርሰንም ጉዳይ እንደዚሁ ማንቸስተር ሲቲ ቤት ውስጥ የሚነሳ ነገር ነው። የአልቫሬዝ ግን ብዙ ጨዋታ የማድረግ ነገር ከተነሳ አምስተኛ ብዙ ደቂቃ የተጫወተ ተጫዋች ነበር አምና። ኮፓ አሜሪካንና ኦሎምፒክን ደግሞ በመጫወቱ እንግዲህ ከ2023/24 መጀመሪያ አንስቶ ያደረጋቸውን ጨዋታዎች ቁጥር ከ70 በላይ ከፍ ያደርገዋል ማለት ነው። ሪያል ማድሪድ ውስጥ ሰሞኑን የሰማነው ነገር ካርሊቶ የቡድን ግንባታቸው ማብቃቱን መናገራቸው ነው። ቫሌሆና አላባ ስለሚመለሱላቸው የመሀል ተከላካይም ጭምር እንደማይጨምሩ ተናግረዋል። ሌላኛው ከዝውውር ጋር ተያይዞ ያየነው ነገር ያው የአርሰናሉ ታዳጊ ቺዶ ኦቢ ማርቲን ብዙ ተስፋ የተጣለበት ተጫዋች ስለመሆኑ ሲነገር ነበረ። ለዩናይትድ ለመፈረም ተቃርቧል የሚል ነገር ተመልክተናል። በዚህም ባስተላለፈው የስንብት መልእክት ምክንያት የአርሰናል ደጋፊዎች በጣም ከፍተኛ ተቃውሞ ሰንዝረውበታል። በወጣቶች ፕሪሚየር ሊግ በ18 ጨዋታዎች 32 ጎሎች ያስቆጠረ ተጫዋች ነው። የአውሮፓ ዋንጫው ትኩረት ከነበሩ ተጫዋቾች አንደኛው የሆነው ኒኮ ዊሊያምስ የባርሴሎና ፍላጎት ቢኖርም በአትሌቲኮ ሊቆይ ይችላል የሚል ነገር እንደዚሁ ተመልክቻለሁ። አይቫን ቶኒ በብሬንትፎርድ የመቆየቱ ነገር የበለጠ እርግጥ እየሆነ መጥቷል የሚልም ነገር እንደዚሁ አይተናል። ምክንያቱ ደግሞ ያው ብሬንትፎርድ እሱን ይተካልኛል ወይ ደግሞ እንደው ብሸጠው እንኳ ብሎ ያመጣው ተጫዋች ተጎድቶበታል። ከአርሰናል ጋር በተያያዘ ኤታን ንዋኔሪ ዘንድሮ ዋናው ቡድን ውስጥ ትልቅ አስተዋጽኦ ሊያበረክት ይችላል ተብሎ ይታሰባል። ወደ ዩናይትድ ደግሞ ከሄድን አማድ በዩናይትድ ያለውን ኮንትራት የማራዘም ፍላጎት እንዳለው እንደዚሁ ሰምተናል። ዘንድሮ ኤሪክ ቴንሃግም ሆኖ አማድ ዲያሎ በጣም ጥሩ የውድድር ዘመን እናሳልፋለን የሚል ተስፋ ሰንቀው ነው ወደ ውድድር ዘመኑ እየተንደረደሩ ያሉት። እንግዲህ የዚህን ያክል የዝውውር ጉዳዮች ካነሳን አርሰናል፣ ዩናይትድና ሊቨርፑልን ደግሞ ከቃኘን በቂ ይመስለኛል። ስላደመጣችሁን አብራችሁን ስለነበራችሁ ምስጋናችን የላቀ ነው። ስለላካችሁልን መልእክት እንደዚሁ ከልብ ነው የምናመሰግነው። ዛሬ የዩቲዩብ የቀጥታ ስርጭት አልነበረንም፣ ግን ደግሞ ምናልባት ፕሮግራማችንን ላልሰማችሁ፣ ላመለጣችሁ ከስቱዲዮ ከወጣን በኋላ በቀጥታ ፕሮግራሙን የዩቲዩብ ገጻችን ላይ ስለምንጭነው በቀላሉ ልታደምጡ ትችላላችሁ። Like፣ subscribe እና share ደግሞ በማድረግ ለሌሎች እንድታደርሱ በአክብሮት እንጠይቃለን፣ እንጋብዛለን። ሰላም ሁኑ። መልካም ምሽት።